ሰላም ጤና ይስጥልን ውድ የረመጥ ሚዲያ ቤተሰቦች እንደምናላችሁ። ይህ ረመጥ ሚዲያ ነው። የተለያዩ ወቅታዊ መረጃዎችን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እየጋበዝን like ና share እንዲሁም subscribe ያላደረጋችሁ subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በድጋሜ እንጠይቃለን። ወደ መረጃዎቹ እናልፋለን። 400 የሚሆኑ የአንበሳ አውቶቡስ ሰራተኞች ያለ አግባብ ከስራ መሰናበታቸውን ተናገሩ። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቀሲስ በላይ ጥፋተኛ ተባሉ። የስራ ቀናትን ወደ 4 ቀናት ማውረድ አስፈላጊ መሆኑ ተገለጸም። 400 የሚሆኑ የአንበሳ አውቶቡስ ሰራተኞች ያለ አግባብ ከስራ መሰናበታቸውን ተናገሩ። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት በድልድልና ምደባ 400 የሚሆኑ ሰራተኞችን ከጥር ጀምሮ ከስራ ማሰናበቱን ሰራተኞችና ድርጅቱ ነግረውኛል ሲል ቢቢሲ ዘግቧል። በ2015 ዓ.ም የተሻለ አገልግሎት ለመስጠት በሚል ከ70 ዓመታት በላይ ለአዲስ አበባ የትራንስፖርት አገልግሎት ሲሰጥ የነበረው አንበሳ ባስና ሸገር ብዙሃን ትራንስፖርት ተዋህደው የልማት ድርጅት ተመስርቷል። ይህን ተከትሎ ሪፎርም ማድረግ የጀመረው ድርጅቱ ባከናወነው ድልድልና ምደባ ሰራተኞች ያለ አግባብና በዘፈቀደ ከስራ ተባረናል ሲሉ ይናገራሉ። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት የብቃት ፈተናና ውድድር ያላለፉ ሰራተኞችን ከስራ መቀነሱን በመግለጽ የሪፎርም ባህሪ ነው ሲል ለቢቢሲ መናገሩን ተዘግቧል። ድርጅቱ ባለፈው ዓመት የስራ መሪዎችና ሰራተኞች የድልድል እንዲሁም የምደባ አፈጻጸም የተባለ መመሪያ ያወጣ ሲሆን በዚህ መመሪያ መሰረትም በጥናት አዲስ መዋቅር ስለመዘርጋቱ ሰራተኞች ተናግረዋል። ለሰራተኞቹ መመሪያውን ሲያስተዋውቅ የብቃት ፈተና ሰጥቶ ፈተናውን ባያልፉም እንኳን አንድ ደረጃ እርከን ዝቅ ተደርገው ስራቸውን እንደሚቀጥሉ መተማመኛ መስጠቱን ተናግረዋል። ተቋሙ ይህን ቢልም ፈተናውን ያለፉም ያላለፉም የትምህርትና የስራ ልምድ ያላቸው ሰራተኞችን ያለምንም ማስጠንቀቂያ ከስራቸው እንዳባረረ ስድስት ሰራተኞች ነግረውኛል ሲል ቢቢሲ ዘግቧል። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቀሲስ በላይ ጥፋተኛ ተባሉ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በእነ ቀሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በተከሰሱበት የችሎት ቀጠሮ የጥፋተኝነት ፍርድ አስተላልፎባቸዋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ በተከሳሾች ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላትና አለም ገና ሳሙኤል እንዲሁም የኒሞን ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ በርጋ በተባሉ ተከሳሾች ላይ የወንጀልና የሙስና ሕግ ድንጋጌዎችን በመጥቀስ ሕግን በመተላለፍ ከአፍሪካ ህብረት ምንም አይነት ክፍያ ትዕዛዝ ባልተሰጠበት ሁኔታ ተከሳሾች በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ 6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል የሙስና ወንጀል ክስ ማቅረቡ ይታወሳል። በዚህ መልኩ የቀረበው ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦች ፍርድ ቤቱ መርምሮ ወደፊት በማስረጃ የሚጣራ መሆኑን ገልጾ መቃወሚያቸውን አልተቀበለውም። ከዚህም በኋላ ተከሳሾች በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቢ ሕግ የአፍሪካ ሕብረት ቅርንጫፍ የባንክ ባለሙያዎችን አጠቃላይ ሶስት ምስክሮችን አቅርቦ ምስክርነታቸውን አሰምቶ ነበር። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰውን የወንጀል ድርጊት መፈጸሙን በአቃቢ ሕግ በማስረጃ ማረጋገጡን ጠቅሶ በተከሰሱበት ድንጋጌ ስር እንዲከላከሉ በሰጠው ብይን ተከሳሾቹ ባቀረቡት የመከላከያ ማስረጃ ተገቢውን ማስተባበል አለመቻላቸው ተጠቅሷል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። የሀሳብ ልዩነት ያቀረቡት አንደኛው ዳኛ ሁለተኛና ሶስተኛ ተከሳሾችን በሚመለከት የባንክ ሂሳባቸው በመገኘቱ ብቻ የወንጀል ተግባሩ በስምምነት ተፈጽሟል ለማለት አያስችልም የሚል የሀሳብ ልዩነት እንዳላቸው ጠቅሰው ልዩነታቸውን አሳይተዋል። ፍርድ ቤቱ የግራና ቀኝ የቅጣት አስተያየት ተመልክቶ የቅጣት ውሳኔ ለመወሰን ለጥር 22 ቀን 2017 ዓ.ም ቀጠሮ መስጠቱ ተዘግቧል። የስራ ቀናትን ወደ 4 ቀናት ማውረድ አስፈላጊ መሆኑ ተገለጸም። በርካታ የአውሮፓ ሀገራት የአራት ስራ ቀናትን ለመተግበር የጀመሩት የሙከራ ጊዜ ስኬታማ ሆኖ እንዳገኙት ተገለጸም። በቤልጅየም ከ2 ዓመት በፊት የተጀመረው ይህ አዲስ አሰራር የሰራተኞችን የመስራት አቅም ከማሳደጉ ባለፈ ተቋማትን ትርፋማ አድርጓል ተብሏል። ከ4 ዓመት በፊት የኮሮና ቫይረስ ሲከሰት የተለመዱ የስራ ባህሎች እንዲቀየሩ አስገድዶ ነበር። ለአብነትም ከቤት ሆኖ መስራት፣ ለሰራተኞች በቂ እረፍት መስጠት፣ የስራ ሰዓትን መቀነስና ሌሎችም እርምጃዎች ተወስደው ነበር። የቫይረሱ ስርጭት ከቀነሰና ሕይወት ወደ ቀድሞ መመለስ ሲጀምር ግን ከቤት ሆኖ መስራትና ሌሎች አሰራሮች በዛው ቀጥለዋል። ሳምንታዊ 4 የስራ ቀናት ማለት ሰራተኞች ሳምንታዊ ስራቸውን ሙሉ በሙሉ በተጠቀሰው ቀናት መስራት የሚጠበቅባቸው ሲሆን ደሞዛቸው ደግሞ 5 ቀናት እንደሰሩ ተደርጎ የሚከፈላቸው ይሆናል ነው የተባለው። በተለይም ሰራተኞች የተሻለ እረፍት ሲያገኙ ተጨማሪ ስራዎችን የመስራት ፍላጎታቸው መጨመር፣ የተቋማት አትራፊነት መጨመርና ሌሎችም ጥቅሞች እየታዩበት መምጣቱ ተገልጿል። ይህን ተከትሎም ቤልጅየም የሰራተኞችን ምርታማነትና የተቋማትን ውጤታማነት ለማሳደግ በሚል 4 የስራ ቀናትን ለሙከራ በተወሰኑ ተቋማት ላይ ከተገበረች በኋላ ውጤታማ ሆኖ በመገኘቱ በይፋ ሳምንታዊ የስራ ቀናት ከ5 ቀናት ወደ 4 ቀናት ዝቅ እንዲል አድርጋለች። ሰራተኞች በሳምንት 4 ቀናት መስራት ከጀመሩ በኋላ የአእምሮ ጤናቸው ለውጥ ማሳየቱ፣ ጫናዎችን በመፍራት ቤት ውስጥ ይውሉ የነበሩ ዜጎች የመስራት ፍላጎት ማሳየታቸው፣ የተቋማት አገልግሎት አሰጣጥ መሻሻሉንና ሌሎችም ለውጦች እንደመጡ የሀገሪቱ ጠቅላይ ሚኒስትር አስታውቀዋል። ዩሮኒውስ እንደዘገበው ከሆነ ከቤልጅየም በኋላ ብሪታንያ የአራት ስራ ቀናትን በ61 ኩባንያዎች ላይ ለ6 ወራት ከሞከረች በኋላ ውጤታማ መሆኑን ተከትሎ ይፋዊ የስራ ቀናትን ወደ 4 ቀናት ዝቅ ለማድረግ በሂደት ላይ ነች ብሏል። የአውሮፓ ባለ ግዙፍ ኢኮኖሚዋ ጀርመንም ይህን የ4 ቀናት የስራ እቅድን በሙከራ ደረጃ በመተግበር ላይ እንደሆነችም ተገልጿል። ከጀርመን በተጨማሪም ስፔን፣ ፖርቹጋል፣ ስዊድን፣ ፊንላንድ እና ሌሎችም ሀገራት የሰራተኞቻቸውን የስራ ቀናት ወደ 4 ቀናት ዝቅ ለማድረግ በሂደት ላይ እንደሆኑ በዘገባው ተመላክቷል። ውድ ቤተሰቦቻችን ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። ጤና ይስጥልን።